የት ልታድሪ ትችያለሽ?
ፔንሲዮን።
How are you? How are you? Still ፔንሲዮን?
ትላንት ያልተሳካው ለምንድን ነው በል ስህተትህን እወቅ አምነህ ተቀበል። ዛሬ ላይ ስህተቱን አርመህ ሞክር። ምክንያት አታብዛ ሰበብ አትደርድር። ወደቅኩኝ ያልክ ቀን ያኔ ጥሉሃል። ሞቻለሁ ያልክ ቀን ያኔ ገሉሃል። ጠንክረህ በርትተህ ስታሳያቸው ያኔ ይከተሉሃል። እንደዚህ ናቸው። አንተ ልዩ ሰው፣ አንተ የኔ ጀግና፣ ዛሬን እለፈው በርታ በልና መውደቅ መሸነፍ ያለነውና አልፋ አሳየኛ ይህን ፈተና። አይዞ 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 አይዞ።
በጣም perfect መስሎ ነበር የሚታየኝ። አብረን ተኝተን እንደዚህ አድረን ምናምን ምንም ነገር ሳይፈጠር፣ I'm sorry፣ እንደዚህ አይነት ነገር maybe ሚዲያ ላይ ላይወራ ይችላል፣ ግን ስሜቴን ነው የምነግርሽ። ጥሩ ነገር በቃ ጥሩ ሰው፣ ኦ ይሄ ሰው በቃ ጥሩ ነገር ነው ማለት ነው። ወንድ ልጅ ሴት ልጅ የፈለጋት ለዚህ ነገር ነው። አሀ እከሌ የፈለገኝ እኔን ለዚህ ነገር ነው ማለት ነው ብለሽ feel ታደርጊያለሽ አይደል? ያንን ነገር ሁሉ እየሰረዘ ከጭንቅላቴ ውስጥ ይወስደኝ፣ አቅፎኝ ይተኛል። ምንም ነገር happen ሳያደርግ ማለት በቃ ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ። እንደዛ ነበርና ማለት ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር
ውስጥ ነበረች፣ ውስጥ ማለት ነው ሬስቶራንት ውስጥ። እኛ በልተን ጨርሰን ምናምን እኔ ውጭ ላይ ቪዲዮ እየሰራው ነበር። ዞር ስል፣ ቪዲዮውን እኮ እየሰራው እኮ ነው። ዞር ስል እሷ በር ስር ተደብቃ በመስታወቱ በኩል እያየችኝ ነው አልኩኝ። የጉድ ቀን ጉድ በል ጎንደር አገኘኋት አልኩ። በቃ ወይኔ ወይኔ ነው ያልኩት። በቃ ከዛ እህቴ እየደወለችልኝ ነበር። ከዛ አንዴ ወጣውና እህቴን አየኋትና ቆይ አንድ ጊዜ ብቻ ጠብቂኝ አልኳት። አንድ ጊዜ ቆይ እንዳመጪ ወደዚህ ጋር ብያት እንትን እያልኩኝ በር ላይ ቆሜ ቀስ ብላ ልትወጣ ማለት ነው። ተሸብልላ መጀመሪያ አይታኝ አይታኝ ዞር እስከምል ከዛ ቦታ ላይ እስከሄድ እየጠበቀችኝ ነበረ። ፈርታ ማለት ፈርታኛለች። ሳገኛት እንደማለቃት ደግሞ እነግሪያታለሁ። እኔ ካገኘሁሽ እኔን አያርገኝ ብያታለሁ። አለ እንደማለቃት ታውቃለች። ከዛ እንዲህ ስትታጠፍ አገኘኋታ፣ ልትታጠፍ ማለት ነው። ፈርታኝ። ከዛ ሄድኩና እንደዚህ ነው ሁለት እጇን ያስኳት። ሁለት አንቺ እኔ በህይወቴ ማለት ነው እግዚአብሔርን የፈለገ አቅም ባይኖረኝ ነቅሼ ሰውን አስለቅቃለሁ። እንዲህ ሁለት እጇን ይዣት ማለት ነው መፈናፈኛ ነው የሰጠኋት። እንዲህ ነው ያስኳት ሁለት እጇን እንዲህ ማለት ነው። ከዛ በኋላ እኮ እንደዚህ ይዣት እኮ ነው ሳባርጌ የገባሁላት።
Oh my God፣ ዘንድሮ ቪዲዮ ላይ ብዙ ሰዎች
እኔ እየሰደብኳት ሙልጭ አድርጌ እየሰደብኳት እጇን ይዣት ነው እንደዛ ስሰድባት የነበረው።
ቆይ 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 መጣሁ፣ ቆይ መጣሁ።
እና የተፈጠረው ነገር ይሄ ነው።
የሀገር ፍቅር ቲያትር ቤት ዋና ስራ አስኪያጅ አብዱል ከሪም ጀማል እና የባህል ተወዛዋዥ ቡድን አባላቶቻቸው ጋር ወደ ደቡብ ኮሪያ አቅንተው ነበር። በዛም መጥፋታቸው እንዳልተመለሱ ተሰምቷል። ይህንን የሚመለከታቸው አካላት ያረጋገጡ ሲሆን እያጣሩ እንደሚገኝ ይፋ ተደርጓል። አብዱል ከሪም ጀማል የባህል ቡድን ተወዛዋዦች ጋር ወደዛ ያቀኑት የሁለቱ ሀገራት መንግስታት የሁለትዮሽ ግንኙነት እንግዲህ በደቡብ ኮሪያ ዋና ከተማም ሴኦል ቆይታ እንደነበራቸው በቅርቡ የምናስታውሰው ነው። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ።
ሀበሻ የነካው ነገር በጣቴ እንኳን አልነካም።
በጣትሽ አትነኪም ሀበሻ ሰላም።
ሰላም።
አማን ነው።
እንዴት ነህ?
አለባበስሽ በጣም ነው የሚያምረው።
ውይ አመሰግናለሁ።
ያምራል። ለብዬ ብቻ ማወቅ ይቻላል ብሩን?
ለየብቻ ይቻላል፣ ችግር የለውም።
ስንት ፈጀ?
ጃኬቱ 5000 ዶላር ነው የፈጀው።
ማለት የውጭ ነው ሀገር ውስጥ አይደለም?
አይ የውጭ ነው።
እሺ ቦርሳውስ?
ቦርሳው 2000 ዶላር።
2000 ዶላር።
አዎ።
ጫማ?
ጫማ 3000።
3000 ዶላር።
አዎ።
ማለት የሀገሩኛ አይደለም ነው? የውጭ?
አይ የውጭ ነው የምጠቀመው ነው።
ሀገር ውስጥ አትጠቀሚም?
አይ በጭራሽ።
ለምን?
ሀበሻ የነካው ነገር በጣቴ እንኳን አልነካም።
በጣትሽ አትነኪም ሀበሻ የነካው ነገር?
አልነካም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። አይመቸኝም። እኔ የሀገር ውስጥ ልብስ ምናምን።
ሀገር ውስጥ ልብስ አይመችም?
አይመቸኝም።
ለምን ንቀሽው ነው?
ንቄው አይደለም ግን እኔ አይመቸኝም በግሌ።
ሀገር ውስጥ ልብስ?
አዎ።
አይ ማላገጥ ሆነ ብዬ ነው፣ ይቅርታ።
አይ መላገጥ አይደለም፣ መብቴ ነው ደግሞ ዓለም መውደድ የዚህ
በሳምንት ለልብስሽ ወይም ለወር ስንት ብር ትመጅታለሽ?
በሳምንት እስከ 15,000 ዶላር አይሆንም?
15,000 ዶላር?
አዎ።
በሳምንት?
በትንሹ ነው።
በትንሹ።
አዎ።
እሺ፣ አመሰግናለሁ።
ችግር የለውም።
እሺ፣ thank you።
የህፃናት ልብስና ጫማ እንደዚህ ተወዷል እንዴ? እንዴ ከትልልቅ ሰዎች በላይ ሆኗል እኮ ዋጋው። ለዚህ ሁሉ ተጠያቂዎቹ አጫጭር ሰዎች ናችሁ። ነው አይደለም? ተናገሩ።
ኢትዮጵያ ውስጥ 90% የሚሆን ህዝብ፣ I'm sorry to say it፣ እጅግ በጣም እየቀፈፈኝ ነው ማወራው። ከውሻ ያነሰ ጭንቅላት ያለው ህዝብ እንደሆነ ከእንስሳት ያለፈ ላስረዳክ። ማንነት crisis ሲኖር አሁን ልክ ሳወራ "No, no ዳኒ ተው" ምናምን ትሉኝ ካጉዩሉ ነው ያ ውጤት ላውራክ። ውሻ መንገድ ላይ እየሄደ ሌሎች ውሻ መጥተው ሊበሉት ሲል ጭራውን ወደ ውስጥ ከቆለፈ በቂጡ ቁጭ ካለ ይነኩታል። ምክንያቱም ውሻ ነው ብለው ይተውታል። ዝንጀሮ ጭራውን ቢቆልፍ ይተውታል? አይተውትም፣ ይበሉታል። ምክንያቱም ውሻ ማንነቱን ምን ብሏል አውቋል። የሰውየው ማንነትን ምን ይለዋል? ያ ውሻው ማንነት ስለሚያውቅ የኛ ወገን ነው ብሎ ያስባል። ከሰው የዘቀጠ የምትመለከተው ተው አትግደለኝ ባክን ተው እያለ በድንጋይ ወግሮ ይገለዋል። ያንተው ትውልድ አላየህም? ዩቲዩብ ላይ እና ከውሻ አንስም? ውሻ እንኳን ዘሩን ያውቃል። ለምን እኔ ኦሮሞ ነኝ ወይም እኔ እስላም ነኝ ወይ እኔ ክርስቲያን ነኝ። ክርስትና ይበልጣል፣ የሰውየው ስብዕና ይበልጣል። ሰውየው ቢኖር እኮ ነው ክርስቲያንም ልታደርገው የምትችለው። ሰውየው ቢኖር እኮ ነው እስላምም ልታደርገው የምትችለው። አየህ፣ የዘቀጠ ጭንቅላት፣ ከእንስሳ ያነሰ ጭንቅላት። በምድር ላይ ተኩላ ነው ክፉ። ተኩላ የራሱን ዘር አይገልም፣ አይበላም። ሊባላ ይችላል፣ ሊበጫጨቅ ይችላል። አልቻልኩም ካለ ግን ይተዋል። የእኛ ትውልድ ኢትዮጵያዊ ግን አማራ ናት ብለው ሆዷን ቀደው ልጁን አውጥተው፣ በህይወት የሌለ ልጅ ውስጥ ያለ ልጅን አውጥተው ያልተወለደ ኩላሊት ቀደው ይበላሉ። ምን አይነት ከእንስሳ የባሰ ከተኩላ ያነሰ ጭንቅላት እንዳለ ውጤት ነው የምናየው። ሰው ነኝ ስላልክ ሰው አይደለም። አላየህም? እስላሙን በድንጋይ ሲወግሩ ተውኝ እባካችሁ በአላህ ነብያችሁ please ተውኝ እያለ ድንጋይ አንስተው ልጁን ሲገሉት ቆሞ ሌላው ይቀርጻል። እንስሳ ከእንስሳ ያነሰ ጭንቅላት። ሃይማኖትህ ከሰብአዊ